እሺ ተመልካቾች፣ እንዴት ናችሁ? የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ዛሬ interesting ሀሳብ፣ የብዙዎች መነጋገሪያ የሆነ ሀሳብ ይዤላችሁ መጥቻለሁ። እሱ ምንድን ነው? እንግዲህ ኢትዮጵያ ውስጥ የገንዘብ ፖሊሲ፣ የምንዛሬ ፖሊሲ ከተለወጠ በኋላ መንግስት የመንግስት ሰራተኞችን ደሞዝ እንደሚጨምር አቅርቦ ነበር። Percentile ም አቅርቦ ነበር። ከዛ በኋላ ደግሞ የግል ሰራተኞች ደሞዝስ መስተካከል የለበትም ወይ የሚልም ተጨማሪ ሀሳብ መጥቶ ብዙ መነጋገሪያ የነበረ ጉዳይ ነው። እኔ ግን ዛሬ ሰፋ አድርጌ የደሞዝ የፖለቲካና የኢኮኖሚ perspective ን አቀርብላችኋለሁ። የኢትዮጵያ ኢኮኖሚም ደሞዝ ከጨመረ አሁን ደሞዝ የሚጨምረው ፖለቲካው ነው ወይስ ኢኮኖሚው ነው ደሞዝ የሚጨምረው? እሱን አቀርብላችኋለሁ። ምክንያቱም መረዳት የሚያስፈልገው በጀት እና ደሞዝ ፖለቲካ ነው፣ ኢኮኖሚ ብቻ አይደለም። በምን ሲሆን ነው ፖለቲካ ጎን የሚሆነው፣ ምን ሲሆን ነው ኢኮኖሚ ጎን የሚሆነው የሚለውን አቅርብላችኋለሁ። በዓለም ላይ በአማካይ ጥሩ የሚባል ደሞዝ የሚከፍሉ አገራቶችን ምሳሌ አቅርብላችኋለሁ። ዝቅተኛ ደሞዝ የሚከፍሉ አገራቶችን ምሳሌ አቀርብላችኋለሁ። ዝቅተኛ ከሚባሉት ውስጥ ቀዳሚዋ ኢትዮጵያ ነች። እሱንም አቀርብላችኋለሁ። አሁን አንድ ሀገር ደሞዝ የሚጨምረው ለምንድን ነው? በዚህ ዓመት ደሞዝ የጨመሩ ሀገራቶችም example አቀርብላችኋለሁ። ለምሳሌ የስዊድን ኢኮኖሚ እና የስሪላንካ ኢኮኖሚ፣ አሁን እንደውም የስሪላንካ ኢኮኖሚ በዚህ ወር ነው የጨመረው። የስዊድን ኢኮኖሚ ደግሞ፣ sorry፣ የስፔን ኢኮኖሚ በ2024 ደሞዝ ጨምሯል። የሁለቱን ሀገራቶች perspective ም አቀርብላችኋለሁ። እንግዲህ ደሞዝ መጨመር በተለይ የመንግስት ኃላፊነት ለግል ሴክተሩ ሳይሆን ለመንግስት ተቋማቶች ለሚሰሩ ሰራተኞች ደሞዝ የመጨመር መሰረታዊ ኃላፊነት አለበት። ለግል ሴክተሩ ደግሞ ዝቅተኛ የሚባለውን የደሞዝ ወለል ማስቀመጥ ኃላፊነት አለበት። አሁን ደሞዝ መጨመር ኢኮኖሚያዊና ፖለቲካዊ ምክንያት ማየት በደንብ ነው የሚያስፈልገው። የኢኮኖሚ ምክንያቱ ምንድን ነው? በተለይ ዋጋ ንረት አንድ ኢኮኖሚ ላይ በጣም ከፍተኛ የሚሆን ከሆነ ዋጋ ንረትን ዜጎች እንዲቋቋሙ በማሰብ ውስጥ ደሞዝ adjustment ሊሰራ ይችላል። በጣም ጥንቃቄ ያለው adjustment። ዋጋ ንረት ከፍ ስላለ ደሞዝ መጨመር ዋጋ ንረትን ነው የሚጨምረው እንጂ ዋጋ ንረትን ለመቋቋም ሊረዳ አይችልም። ነገር ግን ዋጋ ንረት ባደገበት ጊዜ የዋጋ ንረቱን በማያባብስ መልኩ tactically ደሞዝ መጨመር የሚቻልባቸው ሁኔታዎች አሉ። ኢኮኖሚያዊ ምክንያቱን ከግምት በመክተት ግን ያባብሳል የሚለውን አስቡ። ደሞዝ ሁለት አይነት ባህሪ ነው የሚኖረው። አባባሽም ነው፣ ኢኮኖሚ አሳዳጊም ነው። የኢኮኖሚ እድገትን የሚያበላሸው ምን ሲሆን ነው? የሚጨመረው ደሞዝ ፍላጎትን በጣም የሚጨምር ሆኖ በቂ ምርት በሌለበት ኢኮኖሚ ውስጥ ደሞዝ የሚጨምር ከሆነ ዋጋ ንረት ያድጋል፣ የኢኮኖሚ አቅም እየደከመ ነው የሚሄደው። ነገር ግን ጠንካራ በሆነው ኢኮኖሚ ውስጥ የደሞዝ ጭማሪ እየመጣ ሲመጣ ሸማች የመሸመት አቅም ያላቸውን የማህበረሰብ ቁጥሮች ቁጥር እየጨመረ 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 ነው የሚመጣው። የዛን ጊዜ አምራቾች ሸማች ሲያገኙ ኢኮኖሚው እያደገ እያደገ ሊመጣ ይችላል። ስለዚህ የዋጋ ንረትን technically ነው እንጂ የዋጋ ንረትን የሚመልስ የደሞዝ ጭማሪ ሊሆን አይችልም። ለምሳሌ ኢትዮጵያ ውስጥ የዋጋ ንረት 20% ነው። ስለዚህ በየዓመቱ 20% የዋጋ ንረት ካለ በየዓመቱ የሚኖረውን የዋጋ ንረት የሚቋቋም ደሞዝ ማለት በየዓመቱ 20% ደሞዝ መጨመር ማለት ነው። Layman የሆነ ትርጉም ብንሰጠው። ነገር ግን እንደዛ አይደረግም። ደሞዝ በራሱ ዋጋ ንረት አባባሽ ምክንያት ስለሚሆን የዋጋ ንረቱ የሚቀንስበትን ታክቲክ ይወሰዳል እንጂ ደሞዝ እየተጨመረ የዋጋ ንረትን መቋቋም እንደሱ የሚባል አይነት አካሄድ ሊኖር አይችልም። ነገር ግን ዋጋ ንረት ከፍተኛ ሲሆን በተወሰነ መልኩ tactical የሆነ የደሞዝ ጭማሪ እያደረጉ የዋጋ ንረቱ ያመጣውን ችግር እንዲቋቋሙ የማድረግ አይነት አካሄድ ሊኖር ይችላል። የመጀመሪያው እሱ ነው። ሁለተኛው የገንዘብ ፈሰስም ለማሳደግ ከመንግስት ከብሔራዊ ባንክ ገንዘብ ወደ ገበያ ከሚለቀቅበት መንገድ አንዱ ደሞዝ ነው። ለምሳሌ አምና ለደሞዝ 100 ቢሊዮን ብር ይወጣ ከነበረ አሁን ደሞዝ ተጨምሮ 200 ቢሊዮን ብር ቢወጣ 100 ቢሊዮን additional ገንዘብ ወደ ኢኮኖሚው ተለቀቀ ማለት ነው።
በሸማች እጅ ላይ ገባ ማለት ነው። ከሸማች እጁ አልፎ ወደ አምራቹ እጅ ሄደ ማለት ነው። ስለዚህ ኢኮኖሚ ላይ የገንዘብ ፈሰስ እንዲያድግ የሚያስፈልግ ሲሆን ደሞዝ ሊጨምር ይችላል። ይሄ ምክንያት ኢኮኖሚያዊ ምክንያት የምንለው ምክንያት ነው። ሌሎችም ምክንያቶች ሊኖሩ ይችላሉ። ለምሳሌ በዜጎች መካከል ያለው የሀብት ልዩነት በጣም እየተለጠጠ የሚመጣ ከሆነ እታች ደሞዝ ተከፋዩ ቋሚ ደሞዝ የሚያገኘውን ሰው በኑሮ ካለው ልዩነት ከሌሎቹ ጋር ካለው ልዩነት እንዲጠብ ሲያስፈልግ፣ የሰራተኞችን የመፈጸም አቅም ለማሳደግ፣ productivity ለማሳደግ ሲፈለግ ደሞዝ ሊጨመር ይችላል። ሰራተኞች የመስራት energy እንዲኖራቸው disposable income ይባላል። ከሚያገኙት ገቢ ውስጥ exactly እጃቸው ላይ የሚደርሰው ገቢ አድጎ ትንንሽ ኢንቨስትመንት ላይ እንዲሳተፉ፣ ለኑሮ የሚያስፈልጋቸውን ሸመታ እንዲያከናውኑ ለማድረግ፣ እሱን ማድረግ ሲችሉ የመፈጸም አቅማቸው ያድጋል፣ productivity አቅማቸው ያድጋል ተብሎ ሲታሰብ ደሞዝ ሊጨመር ይችላል። እነዚህ ምክንያቶች ኢኮኖሚያዊ ምክንያቶች የምንላቸው ናቸው። ፖለቲካዊ ምክንያቶችም ደግሞ አሉበት። መርሳት የሌለብን ለኢኮኖሚ ውስጥ ለሚሳተፉ ሰዎች ደሞዝ የሚጨምረው ፖለቲካው ነው። Decision የሚሰጠው ፖለቲካው ነው። ስለዚህ ፖለቲካው ኢኮኖሚያዊ balance ኡን እያየ ደሞዝ ሊጨምር እንደሚችል መርሳት አያስፈልግም። የመጨረሻ ለምሳሌ የምክር ቤት ውሳኔ የሚያስፈልገው ከሆነ ምክር ቤት ውስጥ delegated የሆኑት politician ኦቹ ቁጭ ብለው ነው የሚወስኑት። ስለዚህ የመጨረሻ ወሳኝ ፖለቲከኛው ነው ማለት ነው። ስለዚህ ፖለቲከኛው የፖለቲካ perspective ን አይቶ ነው economically ደሞዝ የሚጨምረው። ስለዚህ መርሳት አያስፈልግም። የፖለቲካ perspective እንዳለው አስቡ። ከፖለቲካ perspective መካከል እንግዲህ በተለይ መንግስት የሚያስተዳድረው ህዝብን ለመያዝ ሲፈልግ ደሞዝ ሊጨምር ይችላል። አንዳንዴ የምርጫ ቅስቀሳዎች ላይ ትሰማላችሁ። እኔ የምመረጥ ከሆነ ደሞዝ እጨምራለሁ፣ ወይም ደግሞ ምርጫ የሚከናወንባቸው ወቅቶች ሲደርሱ ደግሞ ደሞዝ መጨመር፣ እንደዚህ አይነት reaction ኖች ይታያሉ በተለይ ታዳጊ ሀገራቶች ላይ። ስለዚህ የህዝብ ድምፅን ለማግኘት ሲፈለግ ደሞዝ ሊጨምር ይችላል። ኢኮኖሚያዊ ምክንያት ተትቶ እዚህ ጋር political ምክንያት ብቻ ነው የሚቀመጠው። ኢኮኖሚ ማምረት ስለቻለ ሳይሆን ደሞዝ ይጨምርልኛል፣ ይደግፈኛል፣ ደሞዝ ስለጨመረልኝ በሚል vote ለማግኘት ሲፈለግ ደሞዝ ሊጨምር ይችላል። የዛን ጊዜ political ነው ይሄ ውሳኔ። ሁለተኛው ፖለቲካው አዳዲስ ውሳኔ ሲያመጣ እሱን ውሳኔ politically ሊወስን ይችላል። ለምሳሌ ሪፎርሞች ሲመጡ የሚወስነው አሁንም still ፖለቲካው ነው። ስለዚህ የሪፎርም ውሳኔዎች መጥተው public ላይ ችግር እንዳያመጡ፣ public reform ኡ ለምን መጣ የሚል ጥያቄ እንዳያመጣ ሲያስፈልግም ደሞዝ ሊጨምሩ ይችላሉ። የታዳጊ ሀገራቶች character ነው ይሄኛውም። ስለዚህ ፖለቲካው በወሰነው ፖሊሲ የሚጎዱ ካሉ እነሱን ለመጠበቅ በሚል ደሞዝ ሊጨምር ይችላል። ኢኮኖሚው ገንዘብ ስለሰራ ሳይሆን ይችን ስሜት ለመቆጣጠር ሲያስፈልግ ማለት ነው። ሶስተኛው ዓለም አቀፍ እንግዲህ ድህነት ቅነሳ ላይ በጣም ተሳትፎ አለው ለማለትም እንደዚህ figure ም በመፈለግ ደሞዝ የሚጨምሩ አሉ። ይሄ በሙሉ ምንድን ነው? Political ምክንያት ነው። ቅድም ደግሞ የጠቀስኩላችሁ ደግሞ ኢኮኖሚያዊ ምክንያት ነው። አሁን ኢኮኖሚው በቂ የሆነ የማምረት አቅም ኖሮት በቂ የሆነ የሀገር ውስጥ ገቢ መሰብሰብ አቅም፣ የውጭ አገር ገቢ የመሰብሰብ አቅሙ እያደገ ከመጣ ወደደም ጠላም በተለያዩ ምክንያቶች ገንዘብ ወደ ኢኮኖሚው ይለቃል። የሸማች አቅምን ለማሳደግ፣ የአምራች አቅምን ለማሳደግ። የሸማች አቅምን የሚያሳድግበት አንዱ መንገድ ደግሞ ደሞዝ ነው። ስለዚህ ኢኮኖሚው እያደገ ጥሩ ብር እየሰራ ከመጣ የገንዘብ ፈሰስ ማደግ አለበት። የገንዘብ ፈሰስ ከሚያድግበት መንገድ መካከል ደሞዝ መጨመር ነው። ስለዚህ ደሞዝ እየጨመረ ኢኮኖሚ ለማሳደግ ጥረት ሊያደርግ ይችላል። የዛን ጊዜ positive የሚባለው ነው። ኢኮኖሚ ገንዘብ ስለሰራ፣ ሸማች ስለሚፈልግ፣ አምራችን ማበረታታት ስለሚፈልግ ደሞዝ እየጨመረ በደሞዝተኛው በኩል ኢኮኖሚ እንዲነቃቃ። ለምሳሌ 5,000 ብር ደሞዝ ያለው ሰው ኢኮኖሚ ውስጥ ያለው ተሳትፎ የ5,000 ብር ነው። ደሞዙ 10,000 ብር ቢሆንለት ተሳትፎ ኢኮኖሚ ውስጥ ያለው ተሳትፎ የ10,000 ብር ይሆናል። ስለዚህ ተጨማሪ የመሸመት አቅም ይኖረዋል። ተጨማሪ የመሸመት አቅሙ ግን ጥሩ የሚሆነው ተጨማሪ ማምረት የሚችለው ሴክተር ሲኖር ነው። ስለዚህ አምራች ሸማች አቅም ኖረው ብሎ እንዲያስብ ያደርጋል። አቅም እንዳለው እንዲያውቅ ያደርጋል። ስለዚህ የማምረት ተሳትፎ እንዲጨምር ያደርጋል። የዛን ጊዜ positive የሚባሉ ኢኮኖሚ ነው ደሞዝ የጨመረው የዛን ጊዜ።
ፖለቲከኞቹ ኢኮኖሚውን ተረድተው ነው ደሞዝ የጨመሩት ብላችሁ ልታስቡ ትችላላችሁ። ነገር ግን የኑሮ ውድነት ስለመጣ ህዝብ ጥያቄ ያነሳል የሚል አይነት intention ሲኖር ደግሞ ፖለቲካው ደሞዝ ሊጨምር ይችላል። ጤነኛ የማይሆነው የደሞዝ ጭማሪ የሚባለው እሱ ነው። ኢኮኖሚው መስራት ሳይችል፣ ስለዚህ ምን ይሆናል? ደሞዝ የተጨመረላቸው ሰዎች ከፍተኛ ገንዘብ ይዘው ገበያ ላይ ይመጣሉ። ኢኮኖሚው በበቂ ማምረት አይችልም። ሽሚያ እንዲኖር ያደርጋል። ስለዚህ ሽሚያውን ተከትሎ ዋጋ ንረት በጣም እንዲያድግ ያደርጋል። የመንግስትንም በጀት ከካፒታል ወጪዎች መሰረተ ልማት ከማልማት ይልቅ ለአስተዳደር ወጪና ለደሞዝ ወጪ እንዲዞር ያደርጋል። ይሄ የዚህ አይነቱ አጨማመር ጤነኛ ያልሆነ የአጨማመር ስልት የሚባለው ነው። አሁን በዚህ ዓመትም ደሞዝ የጨመሩ ሀገራቶች አሉ። ብዙ ጉዳዮችም ከግምት የሚከቱ፣ ለምሳሌ የስሪላንካ ኢኮኖሚ አሁን September ላይ ደሞዝ የሚጨምር ኢኮኖሚ መሆኑን announce አድርጓል። እንግዲህ ዝቅተኛ ተከፋዮችን ከ24 እስከ 50% ድረስ ደሞዝ ይጨምራሉ ይላል ኢኮኖሚው። ጡረተኞችን እስከ 15% እጨምራለሁ ይላል። በየሴክተሩ ነጣጥሏል። የስሪላንካ ኢኮኖሚ ገና ለማደግ የሚሞክር ኢኮኖሚ ነው። ነገር ግን በጣም ዝቅተኛ የዋጋ ንረት ያለበት ነው። ከ1.9% አይበልጥም የዋጋ ንረቱ። የሚቀጥለው ዓመት 2.5 ሊሆን ይችላል። ከአማካይ በታች፣ ተፈጥሯዊ ከሚባለው በጣም በታች ያለ ነው። ወደ 1.5% የሚባል የዋጋ ንረት ያለበት ነው። Of course ትንሽ ህዝብ ያለበት ነው። ወደ 22 ሚሊዮን የሚሆን ህዝብ ያለበት ነው። ከዛ ውስጥ የመንግስት ሰራተኛ የሚባለው ወደ 1.15 ሚሊዮን የሚሆን የመንግስት ሰራተኛ አለ። የዋጋ ንረቱ አማካይ በታች የሚባለው ነው። ስለዚህ የመንግስት ሰራተኞች የተሻለ ኑሮ እንዲኖሩ በሚል ከ24 እስከ 50% የደሞዝ ጭማሪ ለማድረግ ወስኗል። ይሄ economically positive የሚባለው ነው። ስፔንም በተመሳሳይ 2024 ላይ በአማካይ ወደ 2.5% የሚሆን percent ያህል የሚሆን የደሞዝ ጭማሪ አድርጋለች። 2.5% አምና መንግስት ሰራተኛው ከሚያገኘው ዘንድሮ የሚያገኘው ብላችሁ አስቡት፣ በ2.5% ነው የሚያድግለት። ለምን? የዋጋ ንረት ተፈጥሯዊ ነው። ስለዚህ ተፈጥሯዊ የሆነ የዋጋ ንረት ስለሆነ ዋጋ ንረቱን መቋቋም የሚችል፣ ትንሽ እንኳን የሚጨምር የዋጋ ንረትን መቋቋም የሚችል። እንግዲህ ስፔን ውስጥም ወደ 47 ሚሊዮን የሚሆን ህዝብ ነው ያለው። ከዛ ውስጥ ወደ 3 ሚሊዮን የሚሆነው የ public servant የሚባለው ነው፣ outsource ከተደረጉ ስራዎች ውጭ። አሁን ታዳጊ ሀገራቶች ለምሳሌ በኢትዮጵያ context ከመጣን ግን ዋጋ ንረት በጣም ከፍተኛ ነው። ስለዚህ ለመንግስት ሰራተኛ ቢጨመር ገንዘብ ወይ ደግሞ ለሌሎቹም ሴክተሮች ደሞዝ ቢጨመር ዋጋ ንረትን በማያባብስ tactical መጨመር ይኖርበታል ማለት ነው። የሚጨመር እንኳን ከሆነ ኢኮኖሚው የሚጨምርበትን ሁኔታ ማፈላለግ ያስፈልጋል። ፖለቲካው ብቻ የሚጨምር ከሆነ፣ ኢኮኖሚው መሸከም የማይችለው ከሆነ መሰረታዊ ችግር ነው የሚሆነው። ለምሳሌ ለመንግስት ሰራተኛው ከደሞዝ ይልቅ የገበያ መረጋጋት ሊፈልግ ይችላል። ዋጋ ንረቱን እስከምን ድረስ ይከተለዋል የሚለው ጥያቄ ስለሚመጣ፣ ለምሳሌ በየዓመቱ 20 20% ዋጋ ንረት የሚጨምር ቢሆን 5% የደሞዝ ጭማሪ ቢኖር ዋጋ ንረትን መቋቋም አይችልም። 20% እንኳን ቢሆን የሚቀጥለው ዓመት ዋጋ ንረትን በ20% የሚያድግ ከሆነ የሚቀጥለው ዓመትም ደሞዝ መጨመር አይችልም። ስለዚህ በየዓመቱ የሚጨመርን ያህል የዋጋ ንረት የሚቋቋም ደሞዝ ጭማሪ ሊኖር አይችልም፣ bankruptcy ውስጥ የሚከት ስለሆነ። ስለዚህ የደሞዝ ጭማሪ የዋጋ ንረትን በፍጥነት ከመቀነስ ጋር ቀጥታ ግንኙነት ያለው መሆኑን መረዳት በደንብ ነው የሚያስፈልገው። ግን የታዳጊ ሀገራቶች ኢኮኖሚ እንደ ኢኮኖሚ ነው የሚጨምረው ብሎ ለመናገር ትንሽ ያስቸግራል። ለምሳሌ ኢትዮጵያ ውስጥ ለረጅም ጊዜ ደሞዝ መጨመር ክርክር ነበር። ለምንድን ነው ክርክር የሆነው? አንደኛ ኢኮኖሚው የዛን ያህል ደሞዝ መጨመር የሚችል አቅም የለውም የሚል አንድ ጥያቄ ይመጣል። ሁለተኛው ደሞዝ መጨመር የዋጋ ንረትን ያባበሳል የሚል ምክንያት አለበት። የዋጋ ንረት በፍጥነት እያደገ ስለመጣ። አሁን የኢትዮጵያ ኢኮኖሚ ደሞዝ ቢጨምር ኢኮኖሚ መሸከም ስለቻለ አይደለም ሊጨምር የሚችለው። ምክንያቱም አምናም አይችልማ። አምናም 30 ከመቶና 30% በነበረበት የዋጋ ንረት ውስጥ ደሞዝተኛ ሰዎች ስለሚቋቋሙት እኮ አይደለም ኢኮኖሚ ያልጨመረው፣ መቋቋም ይችላሉ ተብሎ አይደለም። አሁንም ፍጹም የተጋነነ የዋጋ ንረት ስለሚመጣ ከሱ protect ለማድረግ በሚልም አይደለም። ነገር ግን ከሪፎርም በኋላ severe የሆነ ጉዳይ በጣም አስቸጋሪ ሁኔታዎች ውስጥ የሚገቡ ሰዎች ችግሩ በጣም ሰፊ ስለሆነ ትንሽ መቋቋም ከተቻለ ነው።
መቋቋም ይችላሉ ሳይሆን ትንሽ መቋቋም ከቻሉ በሚል ነው የሚመጣው። ብዙ እንኳ percentile ቢሆን ማለት ነው። ምክንያቱም መንግስትም ሲያቀርብ ከ90 ቢሊዮን ብር በላይ ጠይቆኛል በአመት የደሞዝ ጭማሪ እንኳን ለማድረግ እያለ ነው። 90 ቢሊዮን የሚባል additional money መስራት አለበት ኢኮኖሚው በትንሹ እንኳን ለመደጎም ማለት ነው። ስለዚህ ኢኮኖሚው additional 90 ቢሊዮን ስለሚሰራ ነው ወይ የሚጨምረው ብሎ ለመናገር ትንሽ ያስቸግራል። ከሪፎርም በኋላ ያለውን ጉዳይ ትንሽ ለመቋቋም የሚል perspective እንዳለው መረዳት በደንብ ነው የሚያስፈልገው። ለምሳሌ አሁን በዓለም ላይ ጥሩ ደሞዝ ይከፍላሉ የሚባሉ ሀገራቶች አሉ። በአማካይ ለምሳሌ ስዊዘርላንድ እንግዲህ በጣም የበለጸጉ ሀገራቶች ናቸው። በአማካይ ወደ 8111 ዶላር በወር average ነው የምናወራው። Average ኢትዮጵያ ውስጥም መንግስት ሲያቀርብ ሰምታችኋል። በጣም በርካታ ቁጥር ያለው የመንግስት ሰራተኛ 1500 ብር አካባቢ የሚቀበል በጣም ብዙ ሰራተኞች አሉኝ ሲል ነበር መንግስት። ጠቅላላ I think ወደ 2.5 ሚሊዮን የመንግስት ሰራተኛ አለ። Average salary ቢታይ በጣም ዝቅተኛ ነው። በኋላ አቀርብላችኋለሁ። እነ ሉክዘምበርግ ወደ 6600 ዶላር አካባቢ በወር averagely፣ የነ አሜሪካም ወደ 6400 averagely፣ የነ አይስላንድም ወደ 6400፣ የነ ኖርዌይ ወደ 5600፣ የነ ዴንማርክ ወደ 5600፣ የነ ካናዳ ወደ 5000፣ የነ አየርላንድ 4600 አካባቢ። በጣም ትልቅ ደሞዝ በ average ይከፍላሉ የሚባሉት ሀገራቶች እነዚህ ናቸው። ይህንን ለ12 ብታባዙት ለምሳሌ ስዊዘርላንድ 8000 ነው። ለ12 ብታባዙት ከ80 ሺህ ዶላር በላይ per capital income ሲባል የምትሰሙት ማለት ነው። የነ አሜሪካ 6400 እንኳን ቢሆን በአመት ለ12 ብታባዙት 70 ምናምን ሺህ ዶላር per capital income የሚባለው ማለት ነው። እነዚህ ሀገራቶች በሙሉ ከተመለከታችኋቸው ኢኮኖሚያቸው በጣም ጠንካራ ነው። ስለዚህ ኢኮኖሚያቸው ሸማች ስለሚፈልግ የሸማችን አቅም ለማሳደግ እና የሰራተኞቻቸውን productivity የኑሮ ሁኔታ ለማሻሻል ስለሚፈልጉ እየጨመረ እየጨመረ ይሄዳል ኢኮኖሚው። ዝቅተኛ ደሞዝ የሚከፍሉ ሀገራቶች አንድ 10 ሀገራቶችን እየተመለከትኩ ነው። ለምሳሌ ኢትዮጵያ እንግዲህ 81 ዶላር ነው የሚለው average monthly salary ማለት ነው። ወራዊ ደሞዝ 81 ዶላር። አሁን እንደው በ58 58 ብር በሚመነዘርበት ጊዜ እንኳን ብለን ብናስብ ከ4600 ብር የማይበልጥ በወር ማለት ነው። አማካይ ደሞዝ ነው። በ111 እንኳን አሁን በ111 ዝም ብላ ጎግል ላይ ብትገቡ ኢትዮጵያ ውስጥ ያለው 1 ዶላር ምንዛሬ እንኳን ብትሉ 111 ይላል። Of course እንደሱ በ average ላይ እንውሰድ እንኳን በእሱ እንኳን ቢሰላ ለዛም gross ነው የሚወራው። ሁለተኛው የነ ኮንጎ ነው። ወደ 91 ዶላር ነው የሚለው። ኮንጎ ውስጥ 1 ዶላር በ2837 የነሱ ገንዘብ ነው የሚመነዘረው። ወደ ጋና ብትሄዱ ወደ 160 ዶላር ነው። እነሱ ጋር 15፣ 1 ዶላር በ15 ነው የሚመነዘረው። ሌላው ታጂኪስታን፣ ሴኔጋል፣ ናይጄሪያ፣ ታይላንድ፣ እነ ላኦስ፣ እነ ስሪላንካ እነዚህ ናቸው በጣም ዝቅተኛ። ስሪላንካ 223 ዶላር ነው የምትከፍለው። አሁን ደሞዝ የሚያሻሻለችው I think እዚህ አስቸጋሪ ሁኔታዎች ውስጥ ኢኮኖሚው እንዲያድግ ስለፈለጉ ነው። ዋጋ ንረት በጣም ጤነኛ የሚባለው ነው። ነገር ግን ኢኮኖሚው ዋጋ ንረቱ ዝቅተኛ ስለሆነ የዜጎችን ኑሮ ማሻሻል አለብኝ በሚለው perspective የጨመረ እንደሆነ ይሰማኛል። አሁን September ላይ የሚጨምር ኢኮኖሚ ነው። እዛ 1 ዶላር 299 በስሪላንካ ገንዘብ ነው የሚመነዘረው። በጣም ዝቅተኛ የሚባለው ኢትዮጵያ ውስጥ ያለው። ስለዚህ የኢትዮጵያ ኢኮኖሚ ደሞዝ የሚጨምር ከሆነ ፖለቲካውና ኢኮኖሚ ደሞዝ የሚጨምሩበትን አመክንዮ በደንብ መረዳት ያስፈልጋል። ኢኮኖሚ መረዳት አለበት። ደሞዝ ሁልጊዜም ጠብ ያለበት ነው። የኢኮኖሚ ሁኔታን ማሳደግ የሚችል፣ የሸማች አቅምን ማሳደግ የሚችል ነው የሚል አመክንዮ ቢቀርብበትም ነገር ግን ኢኮኖሚው መሸከም የማይችለው ደሞዝ ጭማሪ፣ የ cash ጭማሪ ሆኖ ነገር ግን ኢኮኖሚ ላይ ያሉ ቁሳቁሶች ዋጋ በጣም እያደገ የሚመጣ ከሆነ የባሰ ምክንያት ነው የሚያመጣው። ስለዚህ ዋጋ ንረትን መቀነስ፣ ለኑሮ የሚያስፈልጉ ወጪዎችን መቀነስ የሚችልበትን ታክቲክ እየተጠቀሙ ነገር ግን ያደገችው ዋጋ ንረት በጣም ብዙ ቋሚ ገቢ የሚያገኙ ሰዎችን ተጠቂ እንዳያደርግ እየተከላከሉ መሄድ ነው። በጣም ተመራጩ ደሞዝ መጨመር ሳይሆን ደሞዝ የሚያስፈልግበት ምክንያት አለ፣ ሸመት አለ።
ሸመታ ላይ ያሉ ወጪዎች የሚቀነሱበት ሁኔታ ማመቻቸት ማለት ነው። ሰው ደሞዝ ተቀብሎ ዘይት ነው የሚገዛው። ስለዚህ የዘይትን ዋጋ መቀነስና ደሞዝ መጨመር ሁለቱም ልዩነት አላቸው ማለት ነው። ስለዚህ ደሞዝ ለሚቀበል ሰው የዘይት ዋጋ ከቀነሰለት የዘይት ዋጋ ይጨምርብኛል በሚል ስጋት ነው ደሞዝ የሚፈልገው እኮ። መፈልጋቸው መሸመት አልችልም ነው። ስለዚህ የሚሸምታቸውን ዋጋ መቀነስ ነው በጣም tactically ጥሩ የሚባለው፣ ጤነኛ የሚባለው የኢኮኖሚ ስርዓት። ስለዚህ ጤነኛ የሚባለው የኢኮኖሚ ስርዓትን ተከትሎ መጓዝ በደንብ ነው የሚያስፈልገው። ስለዚህ ደሞዝ መጨመር ማለት ኢኮኖሚያዊ ብቻ አለመሆኑን እንድትረዱ፣ ፖለቲካ ማለትም መሆኑን እንድትረዱ የተወሰነ highlight ለመስጠት ነው። በደሞዝ ሁኔታ በጣም ብዙ ጥያቄዎች ይመጣሉ። እንግዲህ ኢትዮጵያ ውስጥ ደሞዝ በደንብ announce ሲደረግና rate ኡ ሲቀመጥ ምን ያህል መሆን ነበረበት፣ ምን ቢሆን የሰዎችን ሕይወት ለማገዝ ይጠቅማል፣ ሰዎች እንዴት ማድረግ አለባቸው የሚለው ላይ highlight ልሰጣችሁ እችላለሁ ወደፊት። ለነበረውን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።